አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበልልኝ። Like share እያረጋችሁ ስለምታበረታቱኝ እጅግ አርጌ ነው ማመሰግነው። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው አጠር ባለ መልእክት መጥቻለሁኝ። ዛሬ የመጣሁበትን መልእክት ለሁላችንም ዩቲዩበሮች ከራሴ ጨምሮ ማስተላልፈው መልእክት ስላለኝ ነው የመጣሁትኝ። በተለየ መልኩ ደግሞ ለእህት ረምላና ሰአዳ ማለት ነው። ሰሞኑን እንግዲህ ዩቲዩብ ላይ የሚሰሩትን ቪዲዮ ሁላችንም እያየነው ነው። የሚመላለሱትን ስድብ፣ የወረደ የዘቀጠ መልእክት፣ እኔ ለወጣቱ የሚያስተላልፉት መልእክት ለእኔ ያልገባኝ ነገር ነው። አንዳንዴ ቆም ብለን ማስተዋልን የሚባል ነገር አለና የምንሰራውን ነገር ለተመልካች ይመጥናል ወይንስ ለወጣቱ ምን መልእክት ያስተላልፋል የሚለውን ነገር ማገናዘብ መቻል አለብን ብዬ ነው የማስበው። ግን አሁን እኛ እያደረግን ያለነው አሀምሺ ተመልካች ይኑረን፣ like ይኑረን፣ ዩቲዩብ ጥሩ ክፍያ ይክፍለን፣ ለምናስተላልፈው መልእክት ጉዳያችንም አይደለም። ይሄ ነው እየተረዳሁት ያለሁት ለእኔ ማለት ነው። ግን የምናስተላልፈው መልእክት ለወጣቱ ይጠቅማል አይጠቅመውም፣ ለእኔ ለራሴ ለአኼራ ያበላሻል ዱንያ ብለን የሆነ ቆም ብለን ማስተዋል መቻል አለብን ብዬ ነው የማስበው። ሁላችንም ግን በዱንያ ጥቅም በቃ ታውሯል ልባችን፣ በደመ ነፍስ ነው እየተጓዝን ያለ ነው። በጣም ይሄ prank የወረደ ቪዲዮ ምናምን ትልቅ ነገር ማለት ዩቲዩብ ላይ እኮ ጥሩ ነገር ሰርተን እኮ መከፈል እንችላለን። ይከፍለናል ዩቲዩብ። መቼም ዩቲዩብ መጥፎ ነገር ብቻ share ካላረጋችሁ እኔ አልከፍላችሁም ብሎ ማዕቀብ አልጣለም እኮ እኔ እስከማውቀው ድረስ። እናንተ ቆይ ጥሩ ነገር ሰርታችሁ ለምንድን ነው ወጣቱን ማህበረሰቡን ተመልካቾቻችሁን ወደ እናንተ ማትስቡት? ግዴታ prank ነው? ግዴታ መጥፎ ነገር የወረደ ቪዲዮ share ስታረጉ ነው? በዛ መልኩ ነው ተመልካችን መሳብ የምትፈልጉት? በዛ መልኩ ነው ወጣቱን ወደ እናንተ like share እንድታገኙ view እንዲኖራችሁ የምትፈልጉት? ይሄን ቪዲዮ like share እያረጋችሁ እነሱ ጋር እንዲደርስልኝ እፈልጋለሁ። እናንተ የልጆች እናት ናችሁ፣ ሁለታችሁም ትልልቆች ናችሁ፣ ትንሽ የምትባሉም አይደላችሁ። የስንት ልጆች እናት ናችሁ እና ነገ ልጆቻችሁ ከእናንተ እስኪ ምን ይማሩ? መልካም ነገር እኮ ሞልቷል። እውነት ለመናገር መቼም idea አይጠፋም። የሚያስብ አእምሮ አላህ ሰጥቶን የምንሰራው idea ይጠፋል ብዬ እኔ አላስብም። ምናልባት የጊዜ እጥረት ካልሆነ፣ የቦታ አለመመቸት ካልሆነ በስተቀር idea ሞልቷል። ለምን ትንሽ ቃል አትሆንም? ጥሩ ነገር ጥሩ ናት፣ መጥፎ ነገር ደግሞ ያው መጥፎ ናት። ትንሽም ትሁን ትብዛም ማለት ነው። አላህ ሱብሓነሁ ወተዓላ ነገ አላህ ፊት ሁላችንም ይተሳሰበናል። ዛሬ አይደለም እንደዚህ ወጥተን በወረደ በዘቀጠ ቪዲዮ የምንሰራውና ትውልዱን የምናበላሽበት ነገር ቀርቶ አይደለም፣ በእያንዳንዱ ቪዲዮ በቆሻሻ ቪዲዮ ስር ሄደን የምንጽፋት comment ሁላችንም አላህ ፊት እንተሳሰባለን፣ ከራሴ ጀምሮ ማለት ነው። ይህ ሁሉ ምንድነው? የኢማናችን ዝቅጠት ነው ብዬ ነው እኔ እማስበው። እውነት ትክክለኛ ኢማን ያለው ሰው፣ አላህን የሚፈራ ሰው፣ ዱንያውን ሳይሆን ላሄራው የሚያስብ ሰው እንደዚህ አይነት ቆሻሻ ቪዲዮ አይሰራም። በቃ ማህበረሰቡ እስኪ ተከታዮቻቸው እስኪ ወጣቱ ምን ይማር ከዚህ ቪዲዮ? እንደዚህ መሰዳደብ የጓደኛን ክብር እኮ ነው እናንተ አሁን እያንቋሸሻችሁ ያላችሁት። በቃ ጓደኛ በዚህ ደረጃ ከሆነ ይቅርብኝ ብሎ እኮ ሰው ከሰው ተገሎ እንዲኖር ነው በቃ በር እየከፈታችሁ ያላችሁት። ለምንድን ነው መልካም ነገር ለወጣቱ ማታስተላልፉት? ለምንድን ነው ለእናንተ ዱንያችሁን ሳይሆን ለአኼራችሁ የሚጠቅማችሁን ነገር መልካም ነገር አስተላልፋችሁ ማታልፉት? ማህበረሰቡን ይሄ ወጣቱን በተለይ ማለት ነው በመጥፎ ነገር እንዲበከል እያደረጋችሁ እኮ ነው ያላችሁት። እስኪ ዞር ዞር በሉና ማለት ነው ጥሩ ጥሩ ነገር የሚያስተምሩ ኡስታዞቻቸውን ቻናላቸውን እስኪ ተእውት፣ ፈትሹት። ወላሂ ያሳፍራል። ወላሂ በጣም ነው የሚያሳዝነው።
ለምን እናንተ በቆሻሻ እንትን ሸይጣን አለ፣ ከእናንተ ቀጥሎ ሸይጣን አለ። ሸይጣን ሁሌ የሰውን ልጅ ወደ መጥፎ ቦታ እንጂ የሚስበው ወደ ኸይር ስራ ስቦ አያውቅም። እውነት ለመናገር ሸይጣንም ስለሚያግዘው ወጣቱ እናንተ እንደዚህ የቆሸሸ prank ቆሻሻ ነገር በቃ ምንም እኔ ለእኔ ቆሻሻ ነው እንደዚህ አይነት ቪዲዮ ማለት። ለምን ዩቲዩብ መልካም ነገር የሰራውን እንትን YouTuber አይከፍልም እንዴ? ምን ሆናችሁ ነው? ቆይ እስኪ እናንተ ኧረ በጣም ነው የሚያስጠላው፣ ወላሂ በጣም ያስጠላል። እንደው መልካም ነገር ስሩ እስኪ፣ እንደው ትውልዱን የሚያስተምር እስኪ መልካም ነገር አስተላልፉ። እንደው ትንሽም ትሁን ችግር የለም፣ የመልካም ነገር ትንሽ የለውም። ካልቻላችሁ ደግሞ ዝም በሉ። ረሱል ሰለላሁ ዐለይሂ ወሰለም ከቻላችሁ መልካም ነገር ተናገሩ፣ ካልቻላችሁ ደግሞ ዝም በሉ ብለውናል። እውነተኛ ትክክለኛ ኢማን ካለን፣ አላህን የምንፈራ ሰዎች ከሆን፣ የምንሰራውን ነገር share የምናረገውን ነገር ወላሂ መጀመሪያ share ከማረጋችን በፊት እንሰበው እስኪ፣ እንደው ቆም ብለን እናስተንትነው። ሞት አለብን ብለን ራሳችንን እስኪ ዝቅ አድርገን እስኪ እንደው እንሰበው። እውነት በጣም ነው የሚያሳዝነው። እኔ ሄጄ የኡስታዞችን ስንት ተጅዊድ የሚያስተምሩ፣ አቂዳ የሚያስተምሩ፣ ፈተዋ የሚሰጡ ኡስታዞቻችንን ቻናል ሳይ ወላሂ በጣም ነው የሚያሳፍረው። ለምን እነዚህ ወጣቶች መልካም ቦታ እንዳይውሉ እናንተ ናችሁ ሰበብ የሆናችሁት። እናንተ ናችሁ የመልካምን በር ዘግታችሁ የመጥፎን በር ከፍታችሁ ሸይጣንን እየተባበራቸው እነዚህ ወጣቶች ከመጥፎ ቦታ እንዲውሉ እያደረጋችሁ ያላችሁት። ወላሂ አላህ ፊት እንተሳሰባለን ነገር። እስኪ ዘወር ብላችሁ የኡስታዞችን ቻናል እስኪ ተመልከቷቸው። Like የለ፣ share የለ፣ አስተያየት የለ፣ ተመልካች የለ። Prank የተለቀቀ ጊዜ ማሻላ ተባረካል፣ አንድ ሰዓት አይሞላም 20፣ 30፣ 40 ሺህ። ያ ማለት እንዳለ ወጣቱን በመጥፎ ነገር አንጻችሁ አሳድጋችሁታል። ለተከታይም ክብር ይኑራችሁ። በቃ እናንተ በነገራችን ላይ ጉዳያችሁም አይደለም፣ በአጠቃላይ የኢትዮጵያ ዩቲዩበሮች ማለት ነው። በተለይ ባልና ሚስት ሆናችሁ prank የምትሰሩት ምናምን ምናምን፣ ወላሂ ለአዚም ነው የምላችሁ። እኔ እንደዚህ አይነት ቪዲዮ share አርጌ የሚከፈለኝ ክፍያ በአፍንጫ ይውጣ። እኔ ከቻልኩ ጥሩ ነገር ሰርቼ ይከፈለኛል፣ ካልቻልኩ ደግሞ ጉዳይም አይደለም። ጤነኛ ነኝ፣ ሌላ ነገር ሰርቼ የምበላ ሰው ነኝ እንጂ እንደው ቁጭ ብዬ እኔ ዶላር ከከፈለኝ ጉዳይም አይደለም፣ like ካገኘሁ ጉዳይም አይደለም፣ view ከመጣልኝ ጉዳይም አይደለም ብለን የምንሰራ ከሆነ ነገ አላህ ፊት እንተሳሰባለን። ሂሳብ አለ። እኔ በጣም ነው ያዘንኩት ማለት ነው። ነገ ልጆቻችሁ ዙረው የእናንተን ቪዲዮ ሳዩ ምን እንደሚሉ እንግዲህ ማሰብ እኮ ቀላል ነው። በጣም ነው የኢትዮጵያ ዩቲዩበሮች የተጨማለቁት። ለምን እንደው አላውቅም እንዴ። አረ መልካም ነገር ስሩና ለትውልድ አስተላልፋችሁ ለፉ። በቃ እናንተ ደግሞ ትልልቅ ተከታይ ያላችሁ ዩቲዩበሮች ናቸው። ከታች ከታች ጀማሪ ዩቲዩበሮች እናንተን አይተው ምን ይስሩ? ከእናንተ እስኪ ምን ይማሩ? ምን ፍሬ ነገር አለው? Prank ምናምን ምናምን የሆነ በቃ ምንም ነገር እዚህ ይውላል የማይል፣ ይሄን ያስተምራል፣ ለዚህ መልእክት አለው የማይባል ቪዲዮ share ከምታረጉ ዩቲዩብ መስራታችሁን እኮ ብታቆሙ ይሻላል። ዩቲዩብ እንሰራለን ካላችሁ ደግሞ መልካም ነገር ስሩ። ወላሂ ብዙ idea ያለ እኮ፣ ብዙ idea ያለ። ችግሩ ምንድን ነው? አብዛኛውን ሰው ወደ prank ወደ መጥፎ ነገር ነው እየሳባችሁት ያላችሁት። መልካም ነገር የሚተላለፍበትን ቻናሉን ተከታተሉ። አንድም ተመልካች የለውም። ለምን? እናንተ መጥፎ ነገር ስለምታስተላልፉ፣ ሸይጣንም ስለሚያግዛቸው ሰው እናንተን ነው የሚከታተለው። ገባችሁ? እናንተ መጥፎ ነገር መስራታችሁን ብታቆሙ እነዚህ ተተኪ ትውልዶች የሚከታተሉት፣ የሚውሉት፣ like share የሚያደርጉት መልካም መልካም ነገር የሚያስተላልፉ፣ ለአኼራችን የሚጠቅም ነገር የሚያስተምሩ ኡስታዞቻችንን ቻናል ነበረ። የኡስታዞቻችንን ቻናል like share እንዳይደረግ፣ ተመልካች እንዳይኖረው ያደረጋችሁት እናንተ ቆሻሻ ቪዲዮ share የምታረጉ፣ prank የሆነ ዝባዝንኬ ውሸት የተሞላበት አስመሳይነት የተሞላበት ቪዲዮ share የምታረጉ ዩቲዩበሮች ናቸው። ወላሂ ነገ አላህ ፊት እንጠየቃለን።
እኔ ብዙ ጊዜ እከታተላለሁ። የአፍሪካ ቲቪን ብታዩ live ሲገቡ ወላሂ የሚከታተለው ሰው ምን ያህል እንደሆነ፣ like ኡን ብታዩ share ኡን ብታዩ በጣም ነው አዝናችሁ የምትወጡት። ብዙ አቂዳ የሚያስተምሩ፣ ቁርአን የሚያስተምሩ፣ ተጅዊድ የሚያስተምሩ ኡስታዞች አሉ ዩቲዩብ ላይ። እስኪ የነሱን ተከታይና የነሱን like ና እንደዚህ አይነት ቆሻሻ prank የወረደ ቪዲዮ የሚሰሩ ዩቲዩበሮችን ቪዲዮ እስኪ አነጻጽሯቸው። ለምንድን ነው ማህበረሰቡን ቆሻሻ ቦታ እንዲውል በር የምትከፍቱት? ተተኪውን ትውልድ በከላችሁት። በቃ አለቀ። አረ እንደው አላህ ለሁላችንም ልቦና ይስጠን፣ ወላሂ ልቦና ይስጠን። ስንት እውቀት እኮ ቤታችን ቁጭ ብለን በስልካችን መከታተል እየቻልን እናንተ ማለት ነው መጥፎ መጥፎ ቪዲዮ share የምታረጉ ዩቲዩበሮች እናንተ የሸይጣን ተባባሪ ሆናችሁ ሸይጣን ጋር ወደ እናንተ ሸይጣንም ስለሚያግዝ በቃ ማህበረሰቡን ወጣቱን ብዙ እውቀት የሚፈልገውን ወጣት በሸይጣን ሸይጣንም ወደ እናንተ ስለሚስብላችሁ ሁሌ ምንም የምናውቀው ጉዳይ ነው። ሸይጣን ወደ መጥፎ ነገር ነው እንጂ ሊስበን የሚችለው ወደ ኸይር ስራ አያመላክተንም። እናንተ ደግሞ የሸይጣን ተባባሪ ሆናችሁ መጥፎ ነገር እየሰራችሁ ማይረባ prank እየሰራችሁ ተመልካች በቃ እየሳባችሁ ትውልዱን አጠፋችሁት። ትውልዱን አጠፋችሁት ዩቲዩብ ላይ ማለት ነው። በጣም ነው የሚያስጠላው ወንዱ የሚሰራው ነገር። አረ እንዲያው ስንት ቁም ነገር አለ፣ እውነት ለመናገር ስንት ቁም ነገር አለ። ለምንድን ነው ቁም ነገር ሰርታችሁ የማታልፉት? ለምንድን ነው የሚጠቅም ነገር share የማታረጉት? ይህ ሁሉ ምንድን ነው? በቃ የአረብ ሀገር ሴቶች 24 ሰዓት እናንተ ጋር ከስር ከስራችሁ ይከተላሉ። የሚጠቅማቸውን ትተው የማይጠቅማቸው ጋር እናንተ ጋር ይውላሉ። እናንተ ጉዳያችሁም አይደለ። ለተመልካችም ክብር ቢኖራችሁ ኑሮ እንደዚህ የወረደ ቪዲዮ አትሰሩም ነበረ። እናንተ ለተመልካች ክብር ስለሌላችሁ ያው እንደ ጅል ስለቆጠራችሁም እነዚህ ተመልካች የሆኑትን የአረብ ሀገር ሴቶች share ያደርጉላችኋል፣ like ያደርጉላችኋል፣ የፈለጋችሁትን ያክል view ይመጣላችኋል። ዩቲዩብ ከምትፈልጉት በላይ ይከፍላችኋል። በቃ ለእናንተ ይሄ በቂ ነው። ለእኔ ግን ይሄ በቂ ነው ብዬ አላስብም። ለምን ይሄ ኪሳራ እንጂ ትርፍ አይደለም። ለምን ዩቲዩብ አልከፍል ብሎ ድብን ብሎ አይቀርም። መጥፎ ነገር አስተላልፌ የማገኘው የሚከፈለኝ ክፍያ ለእኔ ህይወቴን አሄራዬን እንጂ የሚያበላሸው ይጠቅመኛል ብዬ አንድም ቀን አስቤ አላቅም። የሁሉም ሰው አስተሳሰብ ይለያል። በተቃራኒው ጥሩ ጥሩ ነገር የሚያስተላልፉ እህቶች ወንድሞች አሉ። ጀዛኩም አላህ ኸይረን። እንደነዚህ አይነት ዩቲዩበሮችን ብናበረታታ እኛም ተጠቃሚዎች እንሆናለን። Prank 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 እኔ እንጃ ይሄ prank የሚባል ነገር ፈጣሪ እንደው አላህ ከዚህ ከ YouTuber እንደው የሆነ ህግ አምጥቶ እንደው ያንሳልን ነው ምለው። እኔ ሌላ ነገር አልልም። አለኩል ያህል ሁላችንም ብንሆን ምንሰራውን ነገር እንወቅ። አላህ ከተጠያቂነት ነፃ እንዲያደርገን share የምናደርገውን ነገር ለይተን ማወቅ፣ የሚጠቅመንን ነገር ዱንያ ዱንያ ነው ትተነው ነው የምንሄደው። ነገ አሄራ ላይ አላህ ፊት መተሳሰብ አለና የምንሰራውን ነገር share የምናደርገውን ቪዲዮ አንዳንዴ እንደው አስተውለን share ብናደርግ ይህን ያህል መሰዳደብ ይህን ያህል እኔ እንጃ ብቻ አንዳንዴም የሆነ ተልክ ያለፈ አስመሳይነት ምናምን ውሸት ይደብራል። ይህን ያህል ተመልካች ላይ መጫወት ምን አስፈለገ? እኛ ቁም ነገር ብታስተላልፉ አንከታተላችሁም አናዳምጣችሁም እኮ አላልንም። እናንተ ቆሻሻ ነገር share የምታረጉትን አቁማችሁ መልካም ነገር share ካረጋችሁ ማህበረሰቡንም ትውልዱንም ወጣቱንም ማንጻችሁ እናንተም ተጠቅማችሁ እኛም ተጠቅመን share like እናደርግላችኋለን። ምንም ከኛ የሚቀንስ ነገር የለም። በመጥፎ ነገር ግን እንደዚህ አይነት ዩቲዩቡን ሁሉ ሞልታችሁ ጥሩ ጥሩ የሚያስተላልፉ ኡስታዞችን በር ዘግታችሁ የእናንተን view ን ብቻ እያያችሁ ኼራችሁንም አታበላሹ፣ ወጣቱንም አታበላሹ። ወላሂ በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው prank የሚባል እንዴ! በጣም ተጨማለቀ እኮ። ኧረ የሰሞኑ ዩቲዩብ መግማማት ደግሞ እኔ በጣም ነው ያስጠላኝ።
ሌላውን የሚያስተምር ነገር share አድርጉ። ወላሂ 5 ደቂቃም ትሁን 10 ደቂቃም ትሁን ችግር የለውም። መልካም ነገር መልካም ናት፣ መጥፎ ነገር ደግሞ ትብዛም ትነስም መጥፎ ናት። በቃ መጥፎ ነገር መጥፎ አሻራ ጥላ ነው የምታልፈው። ጥሩ ነገር ደግሞ ጥሩ አሻራ ጥሎ ነው የሚያልፈው ለወጣቱ። ስለዚህ የምናስተላልፈው የምንሰራውን ነገር ለሁላችንም ከራሴም ጨምሬ እንወቅ። Idea ከጠፋብን ዝም እንበል። በቃ አለመስራት ምን ችግር አለው? ጤነኛ አይደለ? ሌላ ስራ ሰርተን እንበላ የለ ምን ችግር አለው? መኖር ይቻላል ከዩቲዩብ ውጭ ማለት ነው። Idea ከሌለን idea ደግሞ እውነቴን ነው የምለው የሚያስተውል አእምሮ ሰጥቶናል። ምንም idea አይጠፋም። ጊዜ ቦታ ከተመቻቸ idea የትኛውንም idea ያለሽን እውቀት ራሱ ማስተላለፍ ትችያለሽ እንጂ እንደዚህ እኔ እንጃ ውሸት ሀላል የተደረገበት ዘመን አስመሰላችሁት እኮ። ሱብሃናላህ፣ አላህ ይጠብቀን ሁላችንም። አለኩል ያህል ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። አላህ ይጠብቀን ከእንደዚህ አይነት መልካም ነገር ሰርተው ከሚያልፉ ባሪያዎቹ አላህ ያድርገን። ለዛሬው እዚህ ጋ ይበቃኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።